ሰላም ጤና ይስጥልን። የማርዳ ዜናዎችን እንሆ። ባንዳው ተሸኘ። ከአማራ ፋኖ በጎጃም ካረንዛው ዳሞት ብርጌድ በፍኖተ ሰላም አንደኛ ሻለቃ ውስጥ ባሉ ሚሽን ፈጻሚዎች በዛሬው ዕለት መስከረም 17 ከቀኑ 9 ሰዓት በተሰራ ኦፕሬሽን አቶ መላኩ ብርሃን ከዚህ በፊት በፍኖተ ሰላም 02 ቀበሌ በተላላኪነት ሲሰራ የቆየና አሁን ደግሞ የጅጋ ፋይናንስ ኃላፊ ሆኖ ህዝቡን ግብር ክፈሉ እያለ የብልጽግናን ተልዕኮ የሚፈጽም ባንዳ ከነ አጃቢዎቹ ከጅጋ ወደ ፍኖተ ሰላም በመምጣት ላይ እያለ ከሆዳንሽና ከፍኖተ ሰላም መካከል ልዩ ስሙ አርሴማ አካባቢ እርምጃ ተወስዶበታል። ደባይ ጥላስ ግን ቁይ በአማራ ፋኖ በጎጃም ሰባተኛና ስምንተኛ ክፍለ ጦሮች በጋራ በመሆን በዚህ ሰዓት ቁይ ከተማን ተቆጣጥረው የሚፈልጉትን ኦፕሬሽን እየፈጸሙ ይገኛሉ። በቡሬ ዳሞት በጠላት ላይ ከባድ ኪሳራ ማድረሱን የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር ሰብሳቢ ፋኖ ዘውድ አለም አዱኛ አሳውቋል። ዛሬ መስከረም 17 2017 ዓ.ም በቡሬ ከተማ ላይ እንዲህ ተጋማሽረናል ሲልም አክሏል። የአምስተኛ ክፍለ ጦር ደጃች አስቦ ቡሬ ዳሞት ብርጌድ አሳምነው ጽጌ ሻለቃ ጋር በደፈጣ ውጊያ ጠላት ደቁሰናል። የጠላትን ብሬን ተኳሽ በእጃችን አስገብተናል። ጠላትን አስፈርጥጠን ምሽጉን ካስገባን በኋላ በአስፓልት ላይ ፎክረንበት ሸልለንበታል ሲል ገልጿል። በሌላ በኩል ክርስቲያን ታደለ ከቃሊቲ ክርስቲያን ታደለን በማሰር የአማራ ትግል እንዳላስቆማችሁት ሁሉ፣ ቀኑ መሽቶ መንጋቱን ማንም ሰው እንደማይጠራጠር ሁሉ የአማራ ድል አይቀርነት እንደዛው ማረጋገጥ ያስፈልጋል። ጨው በምላሱ የማይሟሟ አማራ አንገቱ አንድ ነው። እኔና ጓደኞቼ በስር ያለነው በአማራነታችን ነው። የአማራ ህልውና ትግል ነው። ከማሸነፍ ውጭ ምርጫ የለውም። ለህልውናው የሚታገል ህዝብ አንድነት ያስፈልገዋል። ስለሆነም አንድነት መዳኛ መድኃኒታችን ነው። እየተከፈለ ያለው መስዋዕትነት ለአማራ አንድነት ነው። አማራንን መቼም በመዋሸትና በመጥላት በመዝረፍ አቅሉን የሳተው ላለቃችሁ አብይ አህመድ ሂዳችሁ ትነግሩታላችሁ ብዬ አምናለሁ። አይደለም አዋሽ አርባ ኤርታሌ ብትከቱንም ከእውነቱና ከህዝባችን ፈቀቅ አንልም። አማራዊ ማንነታችን እንደ ወንጀል ተቆጥሮ ይህ ሁሉ በደል፣ ግድያ፣ ጭፍጨፋና የግፍ እስር እየተፈጸመብን ነው። እኔን ተመልከቱ። ሁለቱ እግሬ ፈንድቶ መቆምና መራመድ አቅቶኛል። ምናልባት ጠላቶቻችን የእናንተ አለቆች ይህንን ሲሰሙ ደስ ይላቸዋል። ነገር ግን እኔ በሀቅና በእውነት ማንነቴን ለማጥፋት የተቃጣብኝን ጥቃት በመቃወሜ የደረሰብኝ ስለሆነ በቁስሌ ስራመድበት አያመኝም። ነገም ዛሬም እኛ ፍትህ የምናገኘው በህዝባችን ክንድና ትግል እንጂ በአብይ አህመድና ጓደኞቹ ችሮታ አይደለም። እኔ ዮሐንስ ቧያሌው አሁን systematic torture ቢፈጸምብኝም ከህዝቤና ከፈጣሪ የማገኘው ፍትህ እያሰብሁ በረሃውን በደላችሁንም እቋቋመዋለሁ። እዚህ ሳር አጭዶ ከሚሸጥ፣ ባጃጅ ከሚነዳ እስከ ህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት ድረስ ያጎራችሁን ስለምትጠሉንና ልታጠፉ ስለምትፈልጉ ነው። ደግሞ ሰፊ ቦታ አተን ነው አዋሽ አርባ ያመጣናችሁ የምትሉን ውሸትና ልማዳችሁ ነው። የደም ስራችሁ ሁሉ ስለሞላው ነው እንጂ ቢያንስ አሸዋ ሜዳ የበላይነህ ክንዴ መጋዘን ልታስሩን ትችሉ ነበር። ግድ የለም፣ ነጻነታችን ቅርብ ነው፣ እናንተም ትዋረዳላችሁ ሲል አቶ ዮሐንስ ቧያሌው በአዋሽ አርባ ለምክር ቤቱ መርማሪ ቦርድ ተናግሯል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።